አሁን ደግሞ angle ኣችን negative ሲሆን እናያለን። በ negative እና በ positive መካከል ያለው የ angle ልዩነት ምንድን ነው? Positive ሲሆን ወደዚህ ወደ ግራ ነው እንደዚህ የምንሄደው ማለት ነው፣ counter clockwise። ይሄ positive angle ሲሆን ማለት ነው። Negative angle ሲሆን ደግሞ እንደዚህ clockwise ሆነ ነው የምንሄደው ማለት ነው። ስለዚህ ይሄ ለ negative angle ነው፣ ይሄ ደግሞ ለ positive angle ነው። ስለዚህ በ positive እና በ negative angle መካከል ያለው ወደዚህና ወደዚህ የመሄድ ጉዳይ ነው ማለት ነው። Reference ኣችን the same ይሄ ይሆንና standard position ስንባል x axis፣ positive x axis ሲሆንና ወደዚህ ከሆንን positive angle ነው። ከዚህ ተነስተን ወደዚህ ከመጣን ደግሞ negative angle ነው ማለት። ስለዚህ negative 405 እንላለን። Negative 405 ማለት እንደዚህ እናደርግና እንዲህ ሳይሆን የሚሄደው እዚህ እነሳለው፣ እንደዚህ ሄደን ወደዚህ መጥቼ ልክ እዚህ ጋር ስደርስ በምን ያህል ነው ወደዚህ ማልፈው ምቆመው የሚለውን ለማወቅ ብዙ ጊዜ የሚሰጣችሁ ቀሪዎቹ የሚሆኑት ወይ 30 ነው ወይ 45 ዲግሪ ነው ወይ 60 ዲግሪ ነው። ከነዚህ ብዙ ጊዜ አያልፍም። ስለዚህ ወዲያውኑ 405 ስንባል ይሄኛው 360 ከሄድኩኝ በኋላ ምናልባት ምን ያህል ብሄድ ነው ብትሉ 45 ዲግሪ ነው። ለምን እችኛው አምስት ስለሆነች ወዲያው 45 እዚህ ይላችኋል። ስደምሯቸው አሁን 405 ይመጣል አይደለ? Negative ሆነ እንጂ 405 ይመጣል። ስለዚህ እንደዚህ የምቆመው ልክ እዚህ ጋር ስቆም እንዲህ ስቆም የምትቀረኝ ይችኛው angle 45 ዲግሪ ነች ማለት ነው። እና እሷን ነው reference angle የምንለው ማለት ነው። 360 ዲግሪ ከሄድን በኋላ ወደዚህ እዚህ ጋር የምንሄደው 45 ዲግሪ ያህል ስንሄድ 405 ይሆናል ማለት ነው። አሁን ይሄ angle የ negative 405 ዲግሪ የምንለው ነው። አሁን ለዚህ ለ negative 405 ዲግሪ reference angle ኣችን ማለት ነው። Reference angle ማለት በ terminal ኣችን እና nearest x axis መካከል ያለው angle ማለት ነው። እችኛው angle እንደማለት ነው። ስለዚህ ለእኛ 45 ዲግሪ ነው ይሄ ነው ማለት ነው reference ኣችን። እችኛዋ theta r ብለን reference angle የምንለው 45 ነው። ያ ማለት የዚህን የ405ን ብንፈልግ value ከ45 ጋር ብናወዳድረው የ45ን sine የዚህን cosine እና የዚህን cosine አድርገን ብናወዳደር ቁጥር ላይ አንድ አይነት ናቸው። ልዩነታቸው ምልክት ብቻ ነው። ምልክት ደግሞ እዚህ ጋር ያለ angle ሁልጊዜ positive ነው። All positive። እዚህ ጋር all students take candy ወይም ኬሚስትሪ ብለን ነው እንግዲህ እኛ high school የያዝነው። ስለዚህ እናንተ ይሄን all students take candy ወይም ኬሚስትሪ ብላችሁ መያዝ ትችላላችሁ። እዚህ ጋር ሁሉ ነገር positive ነው፣ all positive እንደማለት ነው። እዚህ ጋር ደግሞ ያለ angle terminal ኡ እዚህ ጋር ቢሆን ኖሮ sine ብቻ ነው positive፣ ሌላ ነገር negative ነው። እዚህ ደግሞ tangent ነው positive፣ ሌላ ሁሉ ነገር negative ነው። እዚህ ደግሞ cosine ነው positive፣ ሌላው negative ነው። ስለዚህ ይሄ የተሰጠን original angle ኣችን እኛ reference angle ኣችንን ብንጠቀምም value ን ለማግኘት 45ን ብንጠቀምም ዋና የተሰጠን ግን angle ይሄ angle ስለሆነ የሚገኘው አራተኛ quadrant ላይ ስለሆነ አራተኛ quadrant ላይ ደግሞ ያለ cosine ብቻ ነው positive፣ ሌላ ነገር negative ነው። ስለዚህ የዚህኛውን ስንጠየቅ እኛ የምናደርጋለን ከ45 ጋር sine ኑም cosine ኑም tangent ኡም እኩል ይሆን ነበረ። ነገር ግን ይሄኛው የሚገኘው አራተኛ quadrant ስለሆነ ዋና angle ኣችን cosine ኑን ብቻ positive ማድረግ ነው ማለት ነው። አሁን የ45 ብንጠየቅ ኖሮ root over two ሁሉንም positive አድርገን root over two root over two tangent ኡን ደግሞ አንድ ብለን ነበር የምንመልሰው። አሁን ግን የዚህኛውን ስንሰራ ግን አራተኛ quadrant ስለሆነ cosine ኑ ብቻ positive ነው የምናደርገው ማለት ነው። ስለዚህ cosine ኣችንን positive እናደርግና ሌሎቹን negative negative ማድረግ ነው ማለት ነው። አሁን የዚህኛው sine ኑ ስንት ነው ስንባል ከ45 ጋር እኩል ነው ሳይሆን ቁጥሩ አንድ አይነት ነው፣ ምልክቱ ግን negative ነው። Cosine ኑ ደግሞ ከዛው ጋር አንድ አይነት ናቸው፣ positive ነው። Tangent ኡ ግን negative ነው ማለት ነው። ስለዚህ እዚህ ጋር የያዝናቸው sine፣ tangent፣ cosine ያልነው ምልክቱ ምን መሆን እንዳለበት ይመራናል ማለት ነው። ቁጥር ላይ ግን reference angle እና ዋናው angle ሁልጊዜ value ዋቸው አንድ አይነት። C ላይ ደግሞ negative 690 ነው የተጠየቅነው። ያ ማለት እንደዚህ ሄደን 360 ዲግሪ ጨርሰን 720 እንደዚህ ብለን እዚህ ጋር ከመንካታችን በፊት ያለ angle ነው ማለት ነው። እዚህ አካባቢ ነው ማለት ነው። ለምን ከዚህ ወደዚህ አንድ ዙር ሄድን 360፣ ከዛ 360 ላይ ደግሞ 90 ዲግሪ ስትጨምሩበት 450 ይሆናል። እዚህ ጋር ስትደርሱ ከዛ 450 ላይ ደግሞ ሌላ 90 ስትጨምሩበት ማለት ነው። 450 የነበረው ላይ 90 ስትጨምሩ 540 ይሆናል። 540 ላይ ደግሞ ሌላ 90 ስትጨምሩ 540 የነበረው ላይ 90 ስንጨምር 630 ይሆናል። እዚህ ጋር 630 ከሄድን በኋላ በምን ያህል ነው ማለት ነው ወደዚህ የምንሄደው? ወደ 690 ለመሆን 60 መጨመር ነው ማለት ነው። 630 ላይ 60 ስንደምር 690 ይመጣል አይደል? ብዙ ጊዜ 30፣ 60፣ 45 ነው የሚሆኑት እዚህ ጋር የሚቀሩት ማለት ነው። ያ ማለት ይሄኛው 60 ዲግሪ ስለሆነ ከዚች እዚች ያለችው 60 ስለሆነ የቀረችን እችኛዋ reference angle የምንላት ቀሪያችን theta r የምንለው ስንት ነው? 30 ዲግሪ ነው ማለት። ስለዚህ እንዳላምታታችሁ ይሄኛው ስንት ነው? ይሄ ዋናው angle ኣችን negative 690 ዲግሪ ነው። እቺ ደግሞ እዚህ የቀረችው ደግሞ reference angle ኣችን ደግሞ theta r የምንለው 30 ዲግሪ ነው ማለት ነው። ምክንያቱም እዚህ ጋር 690 ለመምጣት እዚህ ጋር ይሄድ ነው 60 ነው፣ ወደዚህ 60 ነው። ይሄ ደግሞ 60 ከሆነ እችኛዋ 30 ናት ማለት ነው። ስለዚህ 30 ዲግሪ reference angle ኣችን ነው። አሁን reference angle ኣችን 30 ዲግሪ ነው። First quadrant ላይ ደግሞ ያለ ነገር በሙሉ positive ነው አይደል? እዚህ ጋር ያለ ነገር በሙሉ all positive ነው። እዚህ ጋር students take candy ብለን የያዝነው እኛ። ስለዚህ ሁሉ ነገር positive ነው። Sine ነው እዚህ ጋር positive፣ እዚህ ጋር tangent፣ እዚህ ጋር cosine፣ እዚህ ጋር ግን ያለ angle ሁሉ ነገሩ positive ስለሆነ ስለ ምልክት አንጨናነቅም። እንደ ቅድሙ positive negative የምናደርገው ነገር የለም። በቃ እዚህ ጋር first quadrant ላይ ያለ angle በሙሉ ሁሉ ነገሩ positive ስለሆነ 30 ጋር ከምናገኘው value ጋር አንድ አይነት ነው ማለት ነው። ስለዚህ የ sine 30 ን እንወስድና የ sine 30 ያችን ጋር አንድ አይነት ነው። ይሄ የሚሆነው ከ sine 30 ጋር፣ ከ cosine 30 እና ከ tangent 30 ጋር እኩል ነው ማለት ነው። እዚህ ጋር ምልክት አንጨናነቅም። First quadrant ላይ ከተሰጣችሁ positive ነው negative ነው ብላችሁ አትጨናነቁ። ዋና ሌሎቹ ከሆኑ ግን ሁሌ መርሳት የለባችሁ። Sine ብቻ positive ነው እዚህ ጋር፣ tangent ብቻ ነው positive፣ እዚህ ጋር cosine ብቻ ነው positive። ስለዚህ እዚህን ስንጠየቅ sine 30 ማለት ደግሞ half ነው ብለናል። Half ነው ብለን መልሳችን ከ30 ጋር እኩል ይሆናል። Cosine ደግሞ root three over two ነው ብለናል። Tangent ደግሞ root three over three ወይም ደግሞ one over root three ም ተብሎ ቢቀመጥ ችግር የለውም ብለናል። ስለዚህ እነዚህ value ዎቻችን አንድ አይነት ከ30 ጋር ናቸው። ሁለተኛ ላይ ደግሞ የተጠየቅነው የተሰጡንን እነዚህን angle ኦች በ positive acute angle represent አድርጉን የተባልነው። Positive acute angle ማለት ከ90 ዲግሪ በታች የሆነ ይሄን ነው acute angle የምንለው አይደለ? Acute angle የምንለው ከ90 ዲግሪ በታች ነው። Obtuse angle ደግሞ ከ90 በላይ ማለት ነው። ስለዚህ acute angle አድርጋቸው የተሰጡን እንዳያቸቸው ከ90 ዲግሪ በላይ ናቸው አይደለ? ስለዚህ በ90 ዲግሪ በታች በሆነ angle represent አድርጓቸው፣ angle ኣችሁ ደግሞ positive angle መሆን አለበት ተብለናል። ስለዚህ የምንወስደው ልክ negative ቅድም negative 405 ዲግሪ እንዳልነው ሳይሆን positive angle ውሰዱን የተባልነው። ስለዚህ በ positive angle ነው represent የምናደርጋቸው። A ላይ የተሰጠን 130 ዲግሪ ነው። 130 ዲግሪ ደግሞ ማለት እንደዚህ መተን ወደ positive ስለሆነ የተሰጠን ወደ ኋላ ነው የምንሄደው። 180 ሳንነካ እዚህ ጋር ማለት ነው አይደል? ይሄ angle ማለት ነው። እቺ angle 130 ዲግሪ ናት ብለን ብናስብ የምትቀረን reference angle ምንድናት? እዚህ ጋር 50 ዲግሪ ማለት ነው አይደለ? የቀረችንን እቺ ነው reference angle የምንለው። Theta R ኣችን 50 ዲግሪ ነው ማለት ነው። አሁን ከ50 ዲግሪ ጋር የዚህን 30 የ130ን መፈለግና የ50 ዲግሪን መፈለግ sine ኑ እኩል ነው ወይ ብላችሁ ብታስቡ ዝም ብለን እንደዚህ አይተን በቃ ይሄና አንድ አይነት ናቸው ማለት አንችልም አይደለ? በ value ደረጃ አንድ አይነት ሊሆኑ ይችላሉ። ምልክታቸውስ እንዴት ነው የሚሆነው ስንል እዚህ ጋር ሁሉ ነገር positive ነው። All students take candy ብዬ ነው ያስኩትኝ። አሁን ከ90 ዲግሪ በታች የሆነ ማንኛውም acute angle ብንወስድ እዚህ አካባቢ ነው የሚሆነው አይደለ? ከ90 በታች የሆነ angle ሁሌ የሚሰጠን value ሁሉ value ዎቹ sine ኑም cosine ኑም tangent ኡ positive ነው። ስለዚህ እኛ ግን የተሰጠን እዚህ ሳይሆን ተርሚናሉ ሁለተኛ ተርሚናል ላይ ያለው፣ ያ ማለት sine ኑ ብቻ ነው positive፣ ሌላ ነገር negative ነው። የተጠየቅነው ግን አጋጣሚ sine ስለሆነ sine ኣችን positive ነው። የምናገኘውም የ50 ዲግሪ ደግሞ sine ኑ positive ነው። ስለዚህ ምንም የምንቀይረው ነገር የለም። ስለዚህ የ sine of 130 እና የ130 ዲግሪ sine መፈለግና የ sine of የ50 ዲግሪ መፈለግ አንድ አይነት ናቸው ማለት ነው፣ በምልክትም በ value። ለምን sine of 15 ብንባል ዞሮ ዞሮ positive angle ነው። እዚህም ጋር ደግሞ አጋጣሚ ደግሞ የተሰጠን sine ደግሞ positive ስለሆነ መልሳችን ከ50 ጋር እኩል ነው ብለን እንደዚህ እናስቀምጣለን። አሁን ይሄን same ጥያቄ ግን የተጠየቅነው cosine ተብለን ቢሆን፣ እናንተ እዚህ ጋር እንዳትሳሳቱ፣ cosine ወይም tangent ብንባል ኖሮ፣ አሁን የ cosine of 130 ተብለን ቢሆን ኖሮ የምናደርገው cosine of ብለን እንደዚህ 130 ከ cosine of 50 ጋር እኩል ነው ብለን እናስቀምጥ ነበር? አናስቀምጥም። ለምን? Cosine of 50 ብንባል ሁሉ ነገሩ positive ነው። የእኛ ግን angle የሚገኘው ሁለተኛ quadrant ላይ ስለሆነ sine ኑ ነው እንጂ positive፣ ሌላ ነገሮቹ negative ናቸው። ስለዚህ ወዲያውኑ የምናደርገው እዚና ከ cosine ኑ ጋር አንድ አይነት ይሆን ነበር፣ ግን negative ማድረግ አለብን ብለን በ negative ማስቀመጥ መርሳት የለብንም። እቺን negative ከረሳን ማለት መልሳችን X ነው የምንሆነው። ስለዚህ እዚህ ጋር positive አንድ አይነት የሆኑት sine ኣቸው positive ስለሆነ ነው። እዚህ ጋር cosine ተጠይቀን ቢሆን ኖሮ የ130 negative ነበር የምናደርገው። Tangent ም ተጠይቀን ቢሆን ከ50 ጋር አንድ አይነት ይሆንና tangent ኡ negative ነው። ለምን? እዚህ ጋር ከ sine ውጭ ሁሉ ነገር negative ነው። ስለዚህ negative of tan of 50 ነበር የምናደርገው tangent ም ተጠይቀን ቢሆን። B ደግሞ የተጠየቅነው sine of 200 ነው የተባልነው። 200 ማለት ደግሞ 180 ዲግሪ አልፈን እንደዚህ መተን እዚህ አካባቢ ማለት ነው አይደለ? 180 200 ለመሆን እንግዲህ እቺ የምትቀረን angle ስንት ነች? 180 ላይ 20 ስንደምር ነው አይደል 200 የሚሆነው። ስለዚህ እችኛዋ theta reference angle የምንላት 20 ዲግሪ ናት ማለት ነው። አሁን reference angle ኣችን 20 መሆኑን ካወቅን ከ20 ጋር እኩል ነው ብለን sine ኣችን እኩል ነው፣ በቃ ይሄ sine 200 ማለትና sine 20 እኩል ነው ማለት አንችልም። በቁጥር ደረጃ እኩል ሊሆኑ ይችላሉ። Value ዋቸው አንድ አይነት ቢሆንም ምልክታቸው ስለሚለያይ ቶሎ ብለን እዚህ ጋር all students take candy ያልነው እናስታውስና እዚህ ጋር ያለው ምንድነው positive የሚሆነው? Tangent ብቻ ነው፣ ሌላ ነገር negative ነው። ስለዚህ የተሰጠን angle ደግሞ እዚህ ስለሆነ የሚገኘው፣ 200 የሚገኘው እዚህ አካባቢ ስለሆነ third quadrant ላይ፣ የተጠየቅነው ደግሞ sine ስለሆነ፣ tangent ስላልሆነ sine ስለሆነ ወዲያውኑ የምናደርገው ከ20 ጋር እኩል ነው፣ ከ sine of 20 ጋር እኩል ይሆን ነበር። ነገር ግን negative ስለሆነ value negative መሆን አለበት ብለን negative of sine of 20 ብለን ነው የምናስቀምጠው ማለት ነው። ከ20 ጋር እኩል ነበር የሚሆኑት፣ ግን 20 ስንባል ሁሉ ነገሩ positive ነበረ። ይሄ ግን angle የሚገኘው ሶስተኛ quadrant ስለሆነ ከ20 ጋር እኩል ይሆን ነበረ። ነገር ግን እዚህኛው ላይ tangent ነው እንጂ positive ሁሉ ነገር negative ስለሆነ ይሄን የ20ን negative ን መውሰድ አለብን ብለን negative of ማድረግ መርሳት የለብንም። C ደግሞ የተጠየቅነው cosine of 165 ዲግሪ ነው የተባለው። 165 ማለት ከዚህ ተነስተን 180 ሳንደርስ እዚህ አካባቢ ማለት ነው አይደለ? ወደዚህ የምንቆምበት እዚህ second quadrant ላይ ነው የምንቆመው። ይሄኛው angle ኣችን 165 ዲግሪ ቢሆን እች የቀረችዋን angle ነው theta R ብለን reference የምንላት። ስለዚህ ከ180 ላይ 165ን ስንቀንስ ስንት እናገኛለን? ከ10 ላይ አምስት አምስት፣ ከሰባት ላይ ስድስት አንድ፣ ከዛ 15 ዲግሪ ናት ማለት ነው። እችኛው angle theta R ያልናት እችኛው angle 15 ዲግሪ ናት። አሁን ከ15 ዲግሪ ጋር 165ኣችን ሁሉ ነገሩ እኩል ይሆን ነበረ። ነገር ግን የተጠየቅነው cosine ነው። ስለዚህ ምልክታቸውስ እንዴት ነው የሚሆነው ብለን እናያለን። ከዛ በኋላ እነዚህ all student take candy ያልነውን እናይና ምልክታችን አሁን angle ኣችን የሚገኘው ሁለተኛ quadrant ስለሆነ sine ኑ ብቻ ነው positive፣ ሌላ ነገር negative ነው። የተጠየኩት ምንድነው? Cosine ነው። ስለዚህ ዝም ብለን ከ15 ጋር እኩል ነው ሳይሆን የምንለው ከ15 ጋር እኩል ይሆን ነበረ። ነገር ግን የተጠየቅነው sine አይደለም cosine ነው። ስለዚህ የምናደርጋለን ከ15 ጋር እኩል ይሆን ነበረ፣ cosine of 15 ጋር እኩል እናደርገው ነበር። ሁለተኛ quadrant ስለሆነ negative መውሰድ አለብን፣ negative መሆን አለበት ብለን ወዲያውኑ እችን negative መርሳት የለብንም። Acute angle ኦች ሁልጊዜ ከ90 ዲግሪ በታች ከሆኑ ሁሌ እዚህ ጋር ስለሚሆኑ value ዋቸው positive ነው። እኛ ግን የተሰጠን angle ሁለተኛ ላይ ስለሆነ እዚህ ሁለተኛ ላይ ደግሞ sine ብቻ ስለሆነ positive፣ ሌላ ነገር negative ስለሆነ የተጠየቅነው cosine ስለሆነ ከ15 ጋር እኩል ነው። ነገር ግን negative value negative መሆን አለበት ብለን negative ማስቀመጥ አለብን። Tangent ኡን ተጠይቀን ቢሆን ኖሮ tangent ኣችንን negative እናደርገው ነበር። የ tan of የዚህን ተጠይቀን ቢሆን ኖሮ 165 የምናስቀምጠው negative of tan of 15 ብለን ነው። Sine ቢሆን ኖሮ ደግሞ sine ሁለቱም positive ስለሆኑ ችግር የለውም፣ ዝም ብለን positive አድርገን እናስቀምጥ ነበር። D ላይ ደግሞ የተጠየቅነው የ310ን cosine የተጠየቅነው። ሁሌ እንዳነሳሳት ቀድመን student take candy ብለን እንደዚህ እናስቀምጣለን። ከዛ 310 የሚገኘው የቱ ጋር ነው እንላለን። 310 ማለት እንደዚህ ሄደን 360 ዲግሪ ሳንደርስ ወደዚህ ማለት ነው አይደለ? ስለዚህ እዚህ አራተኛ quadrant ላይ ነው የሚገኘው። 310 ነው። ይሄኛው ቢሆን 360 ነው። 360 እንዲሆን የቀረኝ ስንት ነው? 50 ዲግሪ ነው የቀረኝ አይደለ? ስለዚህ እችኛዋ የቀረችኝ theta reference የምንላት 50 ዲግሪ ናት ማለት ነው። አሁን በዚህ በትልቁ በ310 ዲግሪ እና በ50 ዲግሪ መካከል value ዋቸው እኩል ነው። ምልክታቸው ግን sine ኑ አንድ አይነት ላይሆን ስለሚችል አንዱ positive አንዱ negative ስለሚሆን ይሄኛው ይመራናል ማለት ነው። እዚህ ጋር all positive ነው፣ sine positive ነው፣ እዚህ tangent፣ እዚህ cosine። ስለዚህ cosine ኣችን ብቻ ነው positive እንጂ ሌላው ነገር negative ነው። Value ዋችን ከ50 ጋር እኩል ነው፣ ግን positive ስለሆነ ምንም አንጨናነቅም፣ ወደ negative አንቀይረውም። ራሱ ከ cosine of 50 ጋር እኩል ነው ብለን እንደዚህ እናስቀምጣለን ማለት ነው። አሁን cosine of 310 እና cosine of 15 ብታዩቸው value ዋቸው እኩል ናቸው። የ50ን positive ነው እዚህ ስለሚሆን acute angle በሙሉ first quadrant ስለሚሆን 50 ስንባል positive ነው። የዚህኛውም ደግሞ አጋጣሚ የተሰጠን አራተኛ quadrant ላይ cosine positive ስለሆነ ነው ምልክቱን ማንቀይረው። የተጠየቅነው እዚህ ጋር ለምሳሌ sine ተብለን ቢሆን sine of 310 ተብለን ቢሆን ወዲያውኑ እናደርጋለን ከ sine of 50 ጋር እኩል ይሆን ነበር። ነገር ግን ምልክታችን sine እዚህ negative ስለሆነ እችን negative እናረጋት ነበር። Tangent ም ተጠይቀን ቢሆን እዚህ ላይ ያለ quadrant እዚህ አራተኛ quadrant ላይ ያለ ነገር በሙሉ tangent ኡ negative ስለሆነ tan ኡን ተጠይቀን ቢሆን ኖሮ የዚህን tangent negative of tan of 50 ነበር የምናደርገው። አጋጣሚ የተጠየቅነው ግን cosine ስለሆነ cosine ደግሞ positive ነው። ስለዚህ ምንም ችግር የለውም፣ positive አድርገን እናስቀምጣለን። E ላይ ደግሞ የተጠየቅነው 325 ዲግሪ ነው tangent ነው የተባልነው። ስለዚህ የምናደርጋለን እንደዚህ መተን 360 ከመንካታችን በፊት ያለ angle እንደማለት ነው። ወደዚህ ነው አይደል የሚሆነው፣ አራተኛ quadrant ላይ ነው የሚሆነው። 325 ነው። ይሄ 325 ዲግሪ ነው። ስለዚህ 360 ለመሆን የቀረን እንግዲህ ከ360 ላይ 325 ስንቀንስ አምስት እናደርግና 35 ዲግሪ ነው የቀረን። እቺ ቀሪዋ 35 ዲግሪ ናት ማለት ነው። እሷን ነው reference angle የምንላት። እቺኛዋን theta reference የምንለው እንግዲህ 35 ዲግሪ ነው። በ325 እና በ35 መካከል ያለው value እኩል ነው። ምልክት ላይ ግን የ cosine ኑ ብቻ ነው ለዚህኛው positive፣ በተረፈ ሌሎቹ negative ናቸው። የተጠየቅነው ደግሞ cosine ነው እንዴ? አይደለም አይደል? የተጠየቅነው tangent ነው። ስለዚህ የዛኛው negative ነው የሚሆነው ብለን negative of የ tangent of 35 ነው ማለት ነው። የ35 አንድ አይነት ይሆንና ግን negative ነው የምንወስደው። Sine ተጠይቀን ቢሆን ኖሮ sine of 325 ብንባልም ተመሳሳይ እዚህ sine negative ስለሆነ negative of sine of 35 ነበር የምናደርገው። Cosine ተጠይቀን ቢሆን ኖሮ ግን cosine እዚህ positive ስለሆነ ከ35 ጋር positive ሁለቱም አንድ አይነት የሆኑ ነበር ማለት ነው። F ላይ ደግሞ የተጠየቅነው negative ነው። Negative ሲሆን clockwise ነው የምንሄደው። እንደዚህ እናደርግና ከዚህ መተን ይሄ 90 ነው። 90 ዲግሪን ያልፈን እንደዚህ መተን እዚህ ጋር ነው የምንቆመው ማለት ነው አይደለ? እንዲህ አድርገን እችኛዋ ዲግሪ እንላለን። ይሄ 100 ዲግሪ ማለት ነው። ከ90 ላይ 10 ጨምረን ነው እንግዲህ ወደዚህ 100 የሚሆነው። ያ ማለት 10 ስለሆነ እችኛዋን 10 ብቻ ስለሆነ የጨመርነው፣ ይሄ ደግሞ 90 ዲግሪ ስለሆነ የቀረችን እችኛዋ reference angle ኣችን 80 ዲግሪ ነው የምትሆነው ማለት ነው። ስለዚህ እችኛዋ angle የምትሆነው 80 ዲግሪ ናት። Theta reference የምንለው 80 ዲግሪ ነው ማለት ነው። Clockwise ስለሄድን ነው እዚህ ጋር negative ነው የምናደርገው። ይሄ negative 100 ነው፣ clockwise ነው። ከዛ በኋላ ከ80 ጋር እኩል ይሆን ነበረ። ነገር ግን የተጠየቅነው sine ስለሆነ ምልክት ውስጥ እኩል ነው ወይ ከ80 ጋር የሚለውን ለማወቅ እዚህ ጋር እንደ ቅድሙ እንዳንረሳ፣ እንደው መጀመሪያ እሱ ነበር መጻፍ የነበረብኝ። All student take candy ትሉና ከ tangent ውጪ ሁሉ ነገር negative ነው ማለት ነው። ስለዚህ እዚህ ጋር tangent ሳይሆን የተጠየቅነው አሁን sine ስለሆነ negative እናደርገዋለን። ከ80 ጋር እኩል ነበረ። ነገር ግን sine እዚህ ጋር positive ሳይሆን negative ስለሆነ sine እና cosine negative ነው። Tangent ብቻ ነው positive ማለት ነው። ስለዚህ ከ80 ጋር negative of ነው የምንወስደው ማለት ነው። እዚህ ጋር ስንት እናደርጋለን? ከ negative of እናደርግና sine of 80 ጋር እኩል ነው ብለን እንደዚህ እናስቀምጣለን። G ደግሞ የተጠየቅነው negative 305 ዲግሪ ነው የተባልነው። በተመሳሳይ መልኩ እንደዚህ እንነሳና clockwise እንደዚህ መተን 360 ዲግሪ ሳንገባ እዚህ አካባቢ first quadrant ነው የሚሆነው አይደለ? እዚህ ጋር 270 ነው። ከዛ 270 አልፈን እዚህ ጋር 305 ማለት እዚህ ነው የምንቆመው። ተርሚናላችን የሚሆነው first quadrant ላይ ነው ማለት ነው። ስለዚህ ይሄ angle ኣችን ስንት ነው? Negative 305 ነው። 360 ለመሆን እንግዲህ እዚህ ጋር የቀረችን theta reference ኣችን ስንት ነች ማለት ነው? 55 ዲግሪ ነው አይደለ? አሁን ይሄ የተሰጠን original angle ኣችን የሚገኘው ምን ላይ ነው? First quadrant ላይ ነው። First quadrant ላይ ሲሆን አንጨነቅም አይደለ? ሁሉ ነገር positive ስለሆነ value ዋቸው እኩል ነው የሚሆነው ማለት ነው። Negative የምናደርገው ነገር የለም። ይሄ ማለት ከ cosine of 55 ጋር እኩል ነው። በምልክትም በቁጥርም ምንም ችግር የለውም። Cosine ም ተጠይቀን ቢሆን እኩል ናቸው። Sine ም ተጠይቀን ቢሆን እኩል ናቸው። Tangent ም እኩል ናቸው። ምክንያቱም everything እዚህ ጋር positive ስለሆነ እዚህ ወይም እዚህ ወይ እዚህ ሲሆን ነው እናንተ ቶሎ ብላችሁ positive የምታደርጉት sine ኑን፣ እዚህ ደግሞ tangent ኡን፣ እዚህ ደግሞ cosine ኑን ብቻ ነው። ሌላው ነገር positive ሳይሆን negative። H ደግሞ የተጠየቅነው tan of 415 ነው። የ415 tangent የተባልነው 415 positive ስለሆነ ወደዚህ ነው የምንሄደው። እዚህ እንነሳለን፣ 360 ዲግሪ እናልፍና 415 ለመሆን እንግዲህ ስንት ነው የሚቀረኝ እዚህ ጋር ቢለውን ለማወቅ እንዲረዳን ምን እናደርጋለን? ከ415 ላይ 360 ዲግሪ ስቀንስ ቀሪዋን ለማግኘት ይረዳኛል። አምስት አደርጋለሁ። ከ11 ላይ 6 ስቀንስ ደግሞ አምስት፣ ከዛ 55 ዲግሪ ነው ማለት ነው። ስለዚህ ይችኛዋ 55 ዲግሪ ናት ማለት ነው። 360 ላይ 55 ስጨምር ነው 415 የሚሆነው። ቁጥር ከሳሳትኩ ደግሞ እናንተ ታርሙኛላችሁ። አሁን የተሰጠን angle የሚገኘው first quadrant ነው። Reference angle ኣችን ደግሞ እዚህ theta r ብለን የምናስቀምጠው 55 ዲግሪ ነው። ስለዚህ ስለ ምልክት አንጨናነቅም ማለት ነው። Positive ስለሆነ ሁሉ ነገሩ እኩል ስለሆነ እዚህ ጋር ከ tan of 55 ጋር እኩል ነው ብለን አንድ አይነት ነው የምናደርጋቸው። ምልክቱን negative positive የምናደርገው ነገር የለም። First quadrant ከተሰጠን ሁሉ ነገር positive ስለሆነ positive negative ብለን አንጨናነቅም። ሌላ quadrant ላይ እነዚህ ከሆኑ ብቻ ነው መጠንቀቅ ያለብን። Sine ኣችንን positive እናደርጋለን እዚህ ጋር፣ እዚህ ጋር tangent ኣችንን፣ እዚህ ጋር cosine ኣችንን። በተረፈ ሌላውን በሙሉ negative መሆኑን መርሳት የለብን።
I ን ደግሞ እንሰራለን። ትንሽ headphone ኤ ስላስቸገረኝ ዝም ብዬ ሰርቼ ላዩ ላይ ነው እንግዲህ voice የምጨምርላችሁ። አሁን የ sine of 1340ን ለመስራት ምን እያደረግኩኝ ነው? 360ን ስንት ጊዜ አድርጌ round ብሽከረከር ነው ይህንን ቁጥር የሚሰጠኝ ብዬ አስባለሁ። ከዛ በኋላ ስንት አገኘሁኝ? ሶስት ጊዜ 360 ታደርግና ቀሪው 260 ዲግሪ ይሆናል ማለት ነው። እና ያን የምናደርጋለን ሶስት ጊዜ እንዞራለን ማለት ነው። አንድ፣ ሁለት፣ ሶስት አድርገን ይህን ስንዞር 360 ዲግሪ ጨረስን ሶስት ጊዜ። ከዛ የሚቀጥለው እንግዲህ የሚቀረን 260 ነው ማለት ነው። አራት ጊዜ አንዞርም። አራት ጊዜ ብንዞር ኖሮ 1440 ነው የሚመጣው። ስለዚህ 1340 ስለሆነ እዚህ ሶስተኛ quadrant ላይ ነው የምንቆመው ማለት ነው። አሁን ተርሚናላችን ይሄ ከሆነ እዚህ ጋር እንደምንቆም ካወቅን ሶስተኛ quadrant ላይ ነው ያለነው። ይሄኛው ደግሞ 260 ዲግሪ normal የተጠየቀን ቢሆን ኖሮ ደግሞ በራሱ ከዚህ ተነስተን ዞሮ ዞሮ የምንመጣው እዚሁ ተርሚናል ላይ ነበረ። ስለዚህ ይሄ 260 እና 1340 ምንድን ነው ብንል ሁለቱ coterminal angle ናቸው ማለት ነው። Coterminal angle ናቸው ማለት ደግሞ ምን ማለት ነው? Trigonometric value ዋቸው በምልክትም በቁጥርም አንድ አይነት ናቸው። ስለዚህ coterminal angle ስንባል ወዲያው የሚታየን trigonometric value ዋቸው አንድ አይነት ነው። ምንም አንጨናነቅም፣ በምልክትም በምንም። Reference angle ኡ ማን ነው እንላለን። ያኔ reference angle ኣችን እችኛዋ ነች የምትሆነው አይደለ? በኤክስ አክሲስ እና በተርሚናሉ መካከል ያለውን ነው theta r ወይንም reference angle የምንለው። ከዛ በኋላ እችን theta r ለማወቅ ደግሞ እናደርጋለን እዚህ የተሰጠን 260 ላይ እችን 180ዋን ብቀንሳት የማገኘው እችኛዋን ነው። ስለዚህ 180ን እንቀንሳለን። 180ን ስንቀንስ ስንት እናገኛለን? 80 ዲግሪ እናገኛለን። ስለዚህ እዚህ ጋር theta reference የምናደርገው ማለት ነው 80 ዲግሪ ነው ማለት ነው። ስለዚህ የ260ን ስንጠየቅ ዞሮ ዞሮ የምንሰራው የ reference angle ኣችንን ስለሆነ በ80 ዲግሪ አድርገን እናስቀምጠዋለን። ምልክቱ ግን positive ነው negative ነው የሚለውን ለማወቅ እኛ በያዝነው በቅድሙ all student take candy ባለው እዚህ ጋር ሁሉ ነገር positive ነው፣ እዚህ ጋር sine positive ነው፣ እዚህ tangent፣ እዚህ cosine ማለት ነው። ስለዚህ እኛ አሁን የተጠየቅነው ሶስተኛ quadrant ነው። Tangent ኣችን ብቻ ነው positive የተጠየቅነው፣ ግን tangent ሳይሆን sine ስለሆነ sine ኣችንን negative እናደርገዋለን። ከ80 ጋር አንድ አይነት ይሆን ነበረ sine ኣችን፣ ነገር ግን የሚገኘው ሶስተኛ quadrant ስለሆነ negative ነው ብለን negative of sine of 80 አድርገን በ positive acute angle አስቀምጡ ስለተባለን ይህንን ስናስቀምጥ በ sine of 80 አድርገን negative ማድረግ መርሳት የለብንም። Cosine ም ተጠይቀን ቢሆን ዞሮ ዞሮ እዚህ ጋር cosine ም ተጠይቀን ቢሆን negative ነው የምናደርገው። Tangent ቢሆን ኖሮ ግን positive ስለሆነ positive አድርገን በ80 እናስቀምጠው ነበረ። Tan of 80 አድርገን እናስቀምጥ ነበር። Sine እና cosine ኣችን ግን negative ስለሆነ ሁልጊዜ እዚህ ጋር positive የሚሆነውን value ብቻ ነው ማየት ያለብን፣ ሌሎቹ negative ነው የሚሆነው። ስለዚህ አሁን ያደረግነው ምንድን ነው? መምታታት የለብንም። 1340 ነበር የተጠየቅነው። 1340ን ስንጠየቅ እኛ በስንት 360ዎች መሄድ እንችላለን ስንል 3 ጊዜ 360 እና 260 አገኘን። ያኔ 260 ማለት ደግሞ በራሱ ከዚህ ጋር coterminal ስለሆነ አንድ አይነት ተርሚናል ስለሚኖራቸው value ዋቸው አንድ አይነት ነው ብለን ወዲያውኑ ይህንን 360 የሚለውን ትተን የ260ን እንደመስራት ነው ብለን 260ን ሰራን። የ260ን ስንሰራ ደግሞ የሚገኘው ሶስተኛ quadrant ስለሆነ reference angle ኣችን ማን ነው ብለን 180ን ቀንሰን ቀሪውን አገኘን። ቀሪያችን 80 ነው። ከዛ የ80ን ደግሞ ምልክቱን ለማወቅ እዚህ ጋር all student take candy ያደረግንና tangent ነው positive፣ ሌላው negative ነው ብለን ካየን በኋላ ወዲያውኑ እዚህ ጋር sine ኣችንን ምን አደረግነው? Negative አደረግነው። ለምን? Tangent ብቻ ነው positive። ከዛ መልሳችንን negative of sine of 80 አድርገን ያስቀመጥነው ለዛ ነው። J ም ላይ የተሰጠን ደግሞ በተመሳሳይ መልኩ 1125 ዲግሪ ተብለናል። አሁን 1125 ዲግሪ ለማስቀመጥ ስንት ጊዜ 360 መሄድ አለብኝ የሚለውን ለማወቅ ሶስት ጊዜ ስናደርግ 360 የምናገኘው 1080 ነው። አራት ጊዜ ብንሄድ ደግሞ የምናገኘው 1440 ነው። እዚህ ጋር ደግሞ የተሰጠን ቁጥር እንደምታዩት በቁጥሮቹ መካከል ያለ እንጂ አራቴም አንሄድም፣ ሶስቴ ደግሞ እንበልጣለን። ስለዚህ የምናደርጋለን ሶስት ጊዜ ከተሽከረከርን በኋላ የሚቀር ሌላ angle ቁጥር አለ ማለት ነው። ያንን ቁጥር ለማወቅ አቀናንሰን እችን value ማወቅ እንችላለን። እንዴት እናደርጋለን? 1080 እንቀንስበታለን። ለምን? ሶስት ጊዜ ስለምንሽከረከር ያችን 1080 ብንቀንስ ከዚህ ቁጥር ላይ የምናገኘው ስንት ነው? የሆነ angle እናገኛለን። ያ angle ኣችን ስንት ይሆናል? 45 ዲግሪ ይሆናል። ስለዚህ 45 ዲግሪ ስለሆነ እችኛዋን እዚህ ጋር ጥያቄ ምልክት ያደረኩባትን ወዲያውኑ 45 ዲግሪ ናት ማለት ነው እንልና ይሄንን ምንም ነገር ሳንቆጥር እነዚህ 360ዎቹ just ለመስራት እንዲመቸን ነው እንጂ ምንም አንጠቀምባቸውም። ዋና የምናየው ይሄ የቀረውን angle ነው። ስለዚህ ሶስት ጊዜ ከዞርን በኋላ 360 ዲግሪ ሶስት ጊዜ ከዞርን በኋላ እዚህ ጋር የምንጨምረው additional ቁጥር 45 ዲግሪ ስለሆነ እዚህ ጋር 45 ላይ እንቆማለን። እች 45 ዲግሪ ለእኛ ምናችን ነች? Reference angle ኣችን ነች። በተጨማሪም ደግሞ 45 ዲግሪ ደግሞ ተጠይቀን ቢሆን ኖሮ ደግሞ normally እንዲህ አድርገን ነበር የምናሰምረው። ስለዚህ reference angle ቢሆንም በተጨማሪ ደግሞ 45 ዲግሪ እና እችኛዋ line terminal ኣቸው አንድ አይነት ስለሆነ እነዚህ ደግሞ ሁለቱ coterminal angle ናቸው ማለት ነው። 45 ዲግሪ እና ይሄ ትልቁ angle የሚያርፉት አንድ አይነት angle ላይ ስለሆነ coterminal angle ናቸው። Coterminal angle ሆኑ ማለት ደግሞ ምን ማለት ነው? የ45ን value መስራትና የ1125ን መስራት አንድ አይነት ነው ማለት ነው። ስለዚህ ልክ 45ን እንደተጠየቀ ሰው አድርገን ለምን trigonometric value ኣቸው same ስለሆነ ወዲያውኑ ምልክቱም ቢሆን first quadrant ላይ ሁሉ ነገር positive ነው። ስለዚህ አንጨናነቅም። የትኛው ነው positive የትኛው ነው negative ሳንል ወዲያውኑ ሁሉ ነገር positive ስለሆነ first quadrant ላይ ዝም ብለን የ45 ዲግሪ value ነው የምንሰጠው ማለት ነው ለዚህ tangent በ acute angle ስናስቀምጥ። ስለዚህ የ1125 ማን ይሆናል? የ tangent of 45 ዲግሪ ነው የሚሆነው። K ላይ ደግሞ የተሰጠን ካያችሁት K negative 330 ዲግሪ ነው። Negative 330 ዲግሪ ስንባል positive angle ሲሆን ወደ ኋላ ነው የምንሄደው counter clockwise፣ negative angle ሲሆን ደግሞ ወደ ቀኝ ነው የምንሄደው ማለት ነው፣ ወደ clockwise። ከዛ ውጪ ምንም አይነት ልዩነት የላቸውም በ positive እና በ negative angle። በቃ ወደ ኋላ መሄድና ወደዚህ ወደ ቀኝ መሄድ ነው ማለት ነው። የምንነሳበት ግን angle ኣችንን ስንነሳ ሁልጊዜ የምንነሳው ከ positive x axis ነው ማለት ነው። ወደዚህ ስንሄድ positive ነው፣ ወደ ታች ስንሄድ ደግሞ negative ነው ማለት ነው። አሁን የተሰጠን negative 330 ዲግሪ ስለሆነ ምን እናደርጋለን? Negative 330 ዲግሪ ማለት ከዚህ እንነሳና 180 270 አልፈን first quadrant ላይ ያለ ተርሚናል ነው የሚሆነው ማለት ነው። እዚህ ነው የምንቆመው። በምን ያህል የሚቀረንን ለማወቅ ደግሞ ከ360 ዲግሪ ቀንሰን እናገኘዋለን። አሁን ግን የምንቆምባትን ብቻ ለማወቅ ተርሚናላችንን እዚህ ጋር እናሰምራለን። First quadrant ደግሞ ሁሉ ነገር positive ነው አይደለ? ስለዚህ ብዙም አንጨናነቅም። አሁን reference angle ኣችን ማለት የቀረችዋ ማለት ነው በ x axis እና በተርሚናሉ መካከል ያለው የቀረው angle ማለት ነው theta r ብለን የምናስቀምጠው ከ360 የምንቀንሰው ነው ማለት ነው። Negative ን ትታችሁ just 360 ዲግሪ ቢሆን ኖሮ ሙሉ ለሙሉ የምንቀንሰው 30 ነው የሚቀረን አይደለ? 30 ስለሚቀረን reference angle ኣችን ማን ይሆናል? 30 ዲግሪ ነው። 30 ተጠይቀን ቢሆን ኖሮ ዞሮ ዞሮ የምናደርገው ከዚህ ከ x axis እንነሳና የምንነካው same terminal ስለሆነ 30 እና ይሄ negative 330 ምንድን ናቸው? Coterminal angle ናቸው ማለት ነው። ስለዚህ coterminal ከሆኑ ደግሞ ወዲያውኑ ምን እናደርጋለን? Value ዋቸው የ trigonometric value ዋቸው አንድ አይነት ስለሆነ ልክ የ30ን እንደተጠየቀ ሰው አድርገን ነው ማለት ነው። ስለዚህ የዚህን ስንጠየቅ የ sine of negative 330 መጠየቅና የ30 ዲግሪ መጠየቅ አንድ አይነት ስለሆነና first quadrant ላይ ደግሞ ሁሉ ነገር positive ስለሆነ sine of 30 ነው ብለን እናስቀምጣለን። Negative ምናምን አናደርገውም። የጠየቅነው acute angle አድርጋችሁ አስቀምጡ ነው። 30 ዲግሪ ደግሞ ከ90 በታች ነው። ስለዚህ በ30 ዲግሪ አድርገን እንደዚህ እናስቀምጣለን። L ደግሞ የተጠየቅነው cosine of 1400 ነው የተባልነው። 1400 ማለት ደግሞ አራት ጊዜ 360 ብንሄድ ኖሮ 1440 ነው። ስለዚህ አራት ጊዜ አንሽከረከርም። ከአራት ጊዜ በታች ሶስት ጊዜ ነው የሚሽከረከረው ማለት ነው። ስለዚህ ሶስት ጊዜ 360 ከሄድን በኋላ የሆነ የሚቀር angle አለ ማለት ነው። ስለዚህ ምን እናደርጋለን? የተሰጠንን ቁጥር ሶስት ጊዜ 360 ዲግሪ አድርገን ካስቀመጥን በኋላ ተጨማሪ የምንሄደው ምን ያህል ነው? ለምን አራት ጊዜ እንደማንዞር እናውቃለን። ከአራት በታች ስለሆነ ምን ያህል ነው የሚለውን ለማወቅ ከተሰጠን ቁጥር ላይ ሶስት ጊዜ 360 መቀነስ ነው። ሶስት ጊዜ 360 ደግሞ ማለት 1080 ስለሆነ 1080 ስንቀንስ ስንት እናገኛለን? ከ0 0፣ ከ10 ላይ 8 2 እናደርግና ከ3 ላይ 0 3 እናገኝና 320 ዲግሪ እናገኛለን። ስለዚህ 320 ዲግሪ ነው ወደኋላ የምንሄደው ብለን 320 እንጨምራለን። አሁን ሁለቱን አባዝተን ይህንን ብንደምር ማግኘት ያለብን 1400 ነው ማለት ነው። 1080 እና 320 እንደምረን 1400 እናገኛለን። ስለዚህ አሁን እናደርጋለን ሶስት ጊዜ ወደኋላ መሄድ ነው ማለት ነው። ሶስት ጊዜ እንሽከረከራለን። ሶስት ጊዜ 360 ከጨረስን በኋላ 320 ለመጨመር እናደርጋለን። ከዚህ ተነስተን ስንሄድ 180ን አልፈን 270ን አልፈን ወደዚህ ስንመጣ አራተኛ quadrant ነው ማለት ነው። ስንተኛ quadrant ነው የሚለውን ለማወቅ ነው የሚረዳን። ከዛ መጨረሻ ላይ እችን 320 ዲግሪ ተርሚናላችን ይሄ ከሆነ ቀሪው ማን ነው የሚሆነው የሚለውን reference angle ኣችንን ለማወቅ እንሞክራለን። ለምን እኛ የምንፈልገው እቺ ቀሪዋን angle ነው። ከ x axis እና በተርሚናሉ መካከል ያለችዋን angle ማወቅ ስለምንፈልግ እችኛዋን ለማወቅ እናደርጋለን። አሁን ይህንን አራት ጊዜ ዞሬ ቢሆንና ይሄን ነክቼ ቢሆን ኖሮ 1440 ነበር የሚሆነው አይደለ? 1440 ነበር የሚሆነው። አሁን ግን እኛ ጫፉን ሳንነካ ስለተመለስን ከ1440 ላይ 1400ን ስንቀንስበት 40 ዲግሪ ነው ማለት ነው። በ40 ዲግሪ ሲቀረን ነው የቆምነው ማለት ነው። ስለዚህ reference angle ኣችን 40 ዲግሪ ነው ብለን የዚህን reference ካገኘን የትልቁ angle እና የዚህ የ reference angle ኣችን value አንድ አይነት ነው የሚሆነው በ absolute value ማለት ነው። ስለዚህ ይህንን 1440ን ከ40 ጋር reference angle ኣችን 40 ስለሆነ value ዋቸው እኩል ነው የሚሆነው። ልዩነታችን ምንድነው? በምልክት ብቻ ነው። ይሄ በ absolute value ነው የምንለው። እንግዲህ በቁጥሩ ደረጃ አንድ አይነት ናቸው። ምልክታቸው ግን sign ኣቸው ግን እኩልም ሊሆኑ ላይሆኑም ይችላሉ። ያን የሚወስነው ማን ነው? እዚህ ጋር የያዝነው all student take candy ያለው ያ ተርሚናላችን የት ነው የሚገኘው የሚለው ስለሆነ የሚወስነው። አራተኛ quadrant ደግሞ cosine ብቻ ነው positive። ስለዚህ cosine ኣችን ነው positive፣ የተጠየቅነው ደግሞ cosine ነው። ስለዚህ መልሳችን የሚሆነው ከ40 ጋር አንድ አይነት cosine ነው የሚኖራቸው፣ positive ናቸው ሁለቱም ብለን እናስቀምጣለን። ምናልባት ግን የ cosine ፋንታ እኛ የተጠየቅነው sine ኑን ወይንም tangent ኡን ቢሆን ኖሮ ግን ዝም ብለን ከ40 ጋር እኩል ነው ሳይሆን የምናደርገው sine ኑን ተጠይቀን ቢሆን ኖሮ የ1400 sine ኣችን የሚሆነው የዚህ sine ጋር አንድ አይነት ይሆንና ግን እዚህ አራተኛ quadrant ላይ cosine ብቻ ስለሆነ positive ወዲያውኑ ምን እናደርጋለን? Sine 40 ብለን ሳይሆን የምናስቀምጠው sine ኑን negative እናደርገዋለን። ለምን? Cosine ብቻ ነው positive፣ ሌላው ነገር negative ነው። ስለዚህ negative of sine of 40 እናደርጋለን። Tangent ን ተጠይቀን ቢሆን ኖሮ በተመሳሳይ መልኩ tangent ን እዚህ negative ስለሆነ ከ40 ጋር value አንድ አይነት ነበር፣ ነገር ግን negative ነው ብለን እናስቀምጣለን። Cosine ኑ positive ያደረግነው ግን እዚህ አራተኛው quadrant ላይ cosine positive ስለሆነ ነው ማለት ነው።